የጠፋብህን አህያ ለመፈለግ አህያ ሆኖ ነው ማሰብ ያስፈልጋል። አቶ አስናቀንም ለመፈለግ እሳቸውን ሆኖ ማሰብ ያስፈልጋል።
እሳቸው ደግሞ በጣም ጠንቃቃ ሰው ናቸው።
ሰሞኑን እነሱ ሰፈር ቤታቸው አካባቢ መኪና ውስጥ ቁጭ ብዬ ነበር የከረምኩት። የልጅ አይኖች እንደ እንጀራ ራቡ። ድንገት ብቅ ብላ ባገኛት ብዬ ጓጓ። ያ ውሻ ሰሞኑን መኪናዬን በጥርጣሬ ሲመለከት ነበር።
ውድ ጓደኛዬ፣ የመግደል ሙከራ ያደረግኩብህ መሆኔን ስገልጽልህ በትህትና ነው። እስቲ አስቡ፣ ለሰሚውም ግራ ነው።
ስማኝ ስማኝ፣ አሁን ያለበት ሁኔታ ለጤና ጥሩ አይደለም።
እየሰማሁ ነው።
ስለዚህ ምልህን ሰምተህ ወደ ሆስፒታል መሄድ
ፓ ፓ ፓ። አሪፍ አሪፍ ምክር ነው። እውነቴን ነው የምልህ። የሚወደው ወንድሙን ቆሞ በክብር መዳር ብርቅ የሆነበት የጥሩ ወንድም ምክር።
ሰውነቴ እየጠነከረ ስሄድ ይሰማኛል። እየዳንኩ ስሄድ ይሰማኛል።
ግን ደግሞ በደንብ እረፍት እንደሚያስፈልግ መርሳት የለብህም Dad።
አርፋለሁ አርፋለሁ፣ ግን አላበዛውም። አቤት በእግሬ ቆሜ መሄድ እንዴት እንደቸኮልኩ።
ምንድን ነው የሚያስቸኩል አስንዬ? መረጋጋት እኮ ነው ያለብን።
እሱ ለእኔ ተይልኝ፣ እሱ ለእኔ ተይልኝ። ብዙ ስራ አለብኝ፣ ብዙ ስራ አለብኝ። ብዙ ጉዳይ ይጠብቀኛል።
ቆይ እንዴት ነው በእንደዚህ አይነት ሁኔታ ስራ የምትጀምረው Dad?
እየተንፏቀኩም ቢሆን።
አስናቀ።
ተው እዚህ ጋር ትወጡልኝ፣ እዚህ ጋር ታበሳጩኝ። ሂዱልኝ፣ ሂዱልኝ፣ ውጡልኝ፣ በቃ ሂዱልኝ፣ ሂዱልኝ። ሴት አንቺ ነይ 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 አንቺ ነይ።
ምን ላድርግ?
ያንን የነገርኩሽን ገንዘብ ቶሎ አምጥተሽ ኃይሌን ትመልሺዋለሽ አይደለ?
እሺ አልኩህ እኮ ምንም ችግር የለም።
እሺ ሂጂ፣ ሂጂ፣ ግድ የለም ብቻዬን ተውኝ፣ ከራሴ ጋር ተውኝ።
እሺ።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ።
Surprise ላረግ ፈልጌ አይደለም የኔ ጌታ። ዛሬ እኔ እናንተ ኑሮን ሀ ብለን የምንጀምርባት የመጀመሪያ ቀን።
ቆይ ቆይ ቆይ፣ ሳልዘጋጅ ምንም ነገር ሳትነግሪኝ?
አውቀው ለአንተ መንገሩ ጥፋት መስሎ አልታየኝም። ከዚህ በላይ ምንም ዝግጅት አያስፈልግም። አውቀው።
እንዴ እኔና አንቺ እኮ ትንሽ ዝግጅት አዘጋጅተን ወዳጆቻችንን ጠርተን ለመጋባት ነው የተስማማነው።
አዎ፣ ግን የሰርግ ትንሽ የለውም ፍሬዘር። ነገሮችን በትንሽ ትጀምርና በኋላ ሁሉም ነገር ዛሬ እንደኔና እንዳንተ ማን ደስተኛ አለ?
እሺ። ቤተሰቦችሽስ?
ለጊዜው ቅር ቢላቸው በኋላ በእኔ ሀሳብ ተስማምተዋል።
ሁሉን ነገር ያለ ተቃውሞ ማድረግ ሲቻል
ዛሬ እኮ የደስታችን ቀን ነው። ምንም ቅሬታ የለኝም ጌታ። ዝም ብላ ገባሽ ላለመባል ዝም ብዬ የውቁልኝ ካርድ አዘጋጅቻለሁ። አባቴ ሁሉ ለዚህ የምናወጣውን የዝግጅት ብር ለአንዳንድ ችግራችንና ለልጃችን ማሳደጊያ እናድርገዋለን።
ለልጃችን ማሳደግ?
እናት ፍሬዘር፣ አሁን ምንም ጊዜ የለንም የኔ ጌታ። ልበስ ልበስ።
ጸዲ፣
ምንድን ነው?
ባለፈው ቃል የገባሁልሽን ገንዘብ በአካውንትሽ አስገብቼልሻለሁ።
ቢኒ፣ ይሄ እኮ በጣም ብዙ ገንዘብ ነው።
ብዙ አይደለም። ከሰራሽ ጥሩ ነገር ነው መስራት ያለብሽ። ደግሞ ለስራዬ ከተከፈለኝ 1/3ኛውን ስለሆነ የሰጠሁሽ ያን ያህል አያሳስብሽ።
ቢኒ፣ አቶ መስፍን ቃል የገቡልህን ገንዘብ ሰጡ ማለት ነው?
አዎ ሰጡ።
አንተ እንዴት ጥሩ ሰው ናቸው በእግዚአብሔር።
ጥሩ ሰው ስለሆኑ ነው ብለሽ ነው?
ታዲያ እንደ ጥሩ ሰው ባይሆኑ ትርፍ ለማያገኙበት ነገር ይህን ሁሉ ገንዘብ ያወጡ ነበር? በሰው ደም ለመክበር በሚጥሩበት በዚህ ዘመን ካለ አንድ ጥቅም ሰውን ለማትረፍ ይህን ሁሉ ገንዘብ ማውጣታቸው ከዚህም በላይ ስም አያሰጣቸውም? በእግዚአብሔር።
አቶ አስናቀን ለመበቀል ፈልገው ሊሆንስ አይችልም?
ቢቢልዬ አይችልም፣ አይችልም። ዋና ነገር ግን ጥሩ ስራ በመስራት ገንዘብ እንደሚገኝ ማወቅ ራሱ ትልቅ ነገር ነው።
ኧረ ቆይ እኔ በጣም ግራ ገብቶኛል ሊያዬ። ቢኒ ይህን ሁሉ ገንዘብ ስለሰጠኝ ትቆጫለሽ ብዬ ነበር።
ለምን ጸድዬ፣ ጉዳትሽ በጣም ሲያስጨንቀኝ ነበር። በዛ ላይ ቤት መቀመጥሽ ስላሳሰበኝ ነግሬው ተመካክረን ያደረግነው ነገር ነው።
ሊያዬ በጣም ነው የማመሰግነው። ምስጋና ይገባሻል።
ምንም አይደለም።
እግዚአብሔር ይስጥልኝ። እና አሁን ስራ መጀመር እችላለሁ?
No፣ አሁን መጀመር የለብሽም። የአቶ አስናቀ መጨረሻ እስኪታወቅ ድረስ መቆየት አለብሽ። እስከዛ ምን መስራት እንዳለብሽ ከሊያ ጋር አንዳንድ ነገሮችን ታጠናላችሁ።
አሁን ነው ከሰራሽ ጥሩ ውጤት ማምጣት አለብሽ። ስለዚህ ገበያውን አይተን ምን መስራት እንዳለብን ተመካክረን ትጀምሪያለሽ። ቢኒ፣ አቶ አስናቀ እንዴት ሆኑ?
ተሽሎትም ባይሆን ነፍስ ዘርቶ ቤቱ ገብቷል። ግማሽ አካሉ paralyzed ቢሆንም እኛ እንዳሰብነው ግን ነገሮችን አልረሳም። ከአሁኑ መጠየቅ ጀምሯል።
ቢኒዬ፣ እና ሊደርሱብኝ ይችላሉ ብለህ ፈራህ?
አይ መፍራት ሳይሆን።
አይዞህ፣ አትፍራ አትፍራ። እኔም ነገሩ ስላሳሰበኝ በድጋሚ ከፍተኛ ልምድ ያለው ዶክተር አናግሬ ነበር። አንዳንድ ነገሮችን ሊያስታውስ ቢችል እንኳን በአደጋው ወቅት የነበረውን ነገር የማስታወስ እድሉ በጣም ጠባብ ነው ብሎኛል።
ታዲያ እኔ ሲሄር ላይ ያሳሰበኝ ሰውየው ሰይጣን ስለሆነ ጠባቡን እድል አስፍቶ እውነቱን ሊደርስበት ይችላል።
ታዲያ ይደርስበታል እንዴ ቢኒዬ? ራስንና ቤተሰብህን እንዴት መከላከል እንዳለብህ አልተዘጋጀም?
እሱማ አጉል ጦርነት ውስጥ ላለመግባት ብዬ ነው እንጂ በደንብ አስቤ።
ተዘጋጅቼለታለሁ።
በቃ ዋናው ነገር ይሄ ነው። በቃ ደግሞም አቅም ኖሮት ሊቋቋም አይችልም በጭራሽ። ስለዚህ ስራህን ከአቶ አስናቀ ጋር በመተው ትጀምራለህ።
ስራዬን የምተውበት ምንም ምክንያት አይታየኝም። አዎ፣ ከእንግዲህ መተው የሚባል ነገር አይታሰብም። ትቼው በመሸሽ ሳይሆን ስርስሩ እየተከታተልኩ ስራዬን መስራቴ ነው ዋስትና የሚሆነኝ።
ግን ማርቲ፣
ምንም ግን አያስፈልግም። የኔ ጌታ እንዴት ያምርብሃል!
ማርቲ፣ መናገር እንዳልችል እኮ ነው ያደርግሽ።
ምንም መናገር አያስፈልግም።
በቃ እንደ ዋዛ ልንጋባ ነው ማለት ነው።
ምን ቅር ይልሃል?
እኔ ላንቺ ነው እንጂ እኔማ ደስታውን አልችልም።
እኔ ምንም ቅር አይለኝም። ለእኔ አትጨነቅ።
ግን ማርቲ ግድ የለሽም፣ ሴቶች ለጋብቻቸው ቀን ያላቸውን ቦታ አውቀዋለሁ። እናም እባክሽ ቸኩለሽ ከሆነ በኋላ እንዳይቆጭሽ።
ምንም አይቆጨኝም የኔ ጌታ። ይልቅ ብዙ አቆምከኝ ቁጥር ቅር እያለኝ ነው።
በጣም ይገርማል። ታዲያ አንድ ፎቶ እንኳን የሚያነሳ ሰው።
ችግር የለም። ፎቶ ቤት ሄጄ ሁሉንም ነገር ከፋፍዬ ጨርሻለሁ። ነገ ከነገ ወዲያ ሄደን እንነሳለን።
ማርቲ፣ እስከ መጨረሻው በደስታሽም በሐዘንሽም ላልለይሽ ቃል እገባለሁ።
እኔም እስከ መጨረሻው ታማኝ ሚስት ሆኜ ለመቆየት ቃሌን ሰጥቻለሁ።
ወይ ያለምንም ታዛቢ በቃ።
አአ ተሳስተሃል። ትልቅ ታዛቢ አለ።
ኧረ አጠገባችን ቆሞ ያልሞሸረን ታዛቢ።
ከጎናችን ሆኖ ሞሽሮናል። እኛም ማናየው እሱ የሚያይ በእናቱ ማህፀን ውስጥ ጋደም ብሎ።
ምን?
አዎ፣ ልጃችን የኔና ያንተ ብቸኛ ታዛቢ በመሆን ይድረናል።
የምርሽ ነው ማርቲ?
ቢኒ፣ ይሄን ነገር ደግመህ ደጋግመህ ልታስብበት ይገባል።
በደንብ አስቤበታል።
በደንብ አላሰብክበትም። በደንብ ያሰበ ሰው የሚወስነው ውሳኔ ይሄን አይደለም።
እዚህ ቢዝነስ ውስጥ ዘው ብሎ መግባት በጣም ቀላል ነው። አንዴ ከገቡበት በኋላ መውጣት ግን ፈጽሞ የማይታሰብ ነው።
ለምን ለምን ንገረኝ፣ ለምን?
ገንዘቡ የደም ገንዘብ ስለሆነ በደም ገንዘብ የተሳሰረ ሰው እንኳን ቆሞ ሞቶም አይተማመንም። አንዱ ሌላውን ትቶ ቢሄድ ያጋልጠኛል ብሎ ስለሚያስብ መጠፋፋት ነው የሚሆነው።
ተራ ፍራቻ፣ ተራ ፍራቻ።
ፍርሃት አይደለም ሊያ፣ ሀገር ሲያለቅስበት የኖረ መራር እውነት ነው። ደግሞ በዚህ ሰዓት አስናቀን ጥየው ብሄድ ይጠራጠርና የማልፈልገው ጦርነት ውስጥ ሊከተኝ ይችላል።
ቆይ ግን አንተ እርግጠኛ ነህ? ምክንያት ይሄ ብቻ ነው?
አይደለም። እዚህ ቢዝነስ ውስጥ የገባሁት ተው እያልሽኝ ለምንድን ነው? ለገንዘብ ብዬ። ያንን ገንዘብ ለማግኘት ያለኝ አማራጭ አስናቀ ብቻ ነው።
ቢኒ፣ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ። ሰሊጥ ላለመሆን ብታስብበት ይሻላል።
አስብበታለሁ።
የቱ ጋ ነው የተሳሳትኩት? የቱ ጋ ነው የተሳሳትኩት? አስናቀን የሚያህል አንበሳ በምን አይነት ስህተት ነው የቆሰለች? አይጡ ነው የቀረው።
ምን ተአምር ነው መቃብር ላወርደው ቀን የምቆጥርለት መስፍን ቆሞ እየሄደ እኔ እዚህ ጋሪ ላይ የተጣልኩት።
አንተም እኔ እንድኮራ ከመምከር ይልቅ ለቤተሰቦች የሚያኮራ አባወራ ብትሆንላቸው ይሻላል።
ምን አመጣው? እኔን ያስጨነቀኝ ከወንድሟ ማርገዟ ነው።
ይህ ምን ቅዠት ነው አቶ አስናቀ? ወንድሟ እኮ እኔ ነኝ።
ጨርሰው።
Hello አለቃ፣ ምንድን ነው ያልከኝ?
ጨርሰው።
በስመ አብ ወወልድ ወመንፈስ ቅዱስ።
ገለኝ በሬሳዬ ላይ ተራምደህ ትወጣታለህ እንጂ መውጣት አትችልም ከዚህ ቤት። ይኸው እስቲ እጄ በደም ተጨማልቋል። ሰውን የሚያህል ፍጡር እኮ ነው እንደ ዋዛ አስቀምጠህ ጥዬ የመጣሁት።
ታዲያ እንዴት እሱ ከሞተበት ተነስቶ እኔ መቃብር አፋፍ ላይ ወድቄ ተገኘሁ?
እቃዎቹ መቼ ይገባሉ?
ገብተዋል። አንድ አምስት የሚያህሉት እኮ ያህል ገብተዋል።
ጥሩ ነው።
ይቅርታ ጌታዬ፣ መግባት አትችሉም።
በገዛ መጋዘኔ አንተ ምንድን ነው የሚለው?
ይቅርታ ጌታዬ፣ መጋዘኑ በህገ ወጥ እቃዎች ክምችት በፖሊስ ጥበቃ ስር ነው።
ጌታዬ፣ አለመሳካት ሳይሆን ምናልባት እቃዎቹ በጊዜው በወቅቱ በሰዓቱ ይገባሉ ብለን ስላላሰብን ነው። ምናልባት
በጊዜ አለመድረስና አለመሳካት ምን ማለት ነው?
ደባልቄ የት ነው ያለው? ደባልቄ የት ነው ያለው? የጥላ ቢስ ፖሊስስ እንዴት ሊደርስብኝ ቻለ?
ስራዬን በጣም ነው የምወደው። ሙያዬ ህግን ማስከበር ነው። ህግን በማስከበር ሂደት ውስጥ በሚመጣ ማንኛውም ጉዳይ አይደለም አንበሳ ዳይኖሰር ቢመጣ አያውቅም።
ታዲያ ህጋዊ የሚለው መንገድ አላዋጣ ብሎት ቁልፉን ካስረከበኝ በኋላ አርፎ ሊቀመጥ ይችላል? ይችላል? በፍጹም አይችልም። ሊጠቀምበት የሚችለው የውስጥ ሰው መፈለግ ይጀምራል።
እንዲህ ከሆነ ጨረታውን ትቼዋለሁ። ደግሞም የምታስመጣቸውን እቃዎች ማጣራት እፈልጋለሁ።
ህገወጥ የሚላቸውን እቃዎች አስገብታቸዋል በሚል ፖሊስ ጠርቶ አናግሮት ነበር። ግን ስለዚህ ጉዳይ አንድም ቃል አላናገረኝም። አንድም። ህገወጥ የሚለውን ስራ እንዳልሰራ ሲወተውተኝ ከቆየ በኋላ ይህን ሰምቶ ዝም ማለቱ ከሱ የሚጠበቅ አይደለም። አይደለም፣ አይደለም፣ አይደለም። ሲያደባ ነው የቆየው። እዚህ ውስጥ ደግሞ የዛ ነጫጭባ ፖሊስ እጅ አለበት። አንተ ነህ መስፍን፣ አንተ ነህ፣ አንተ ነህ፣ አንተ ነህ አስብተህ ያረድከኝ መስፍን፣ አንተ ነህ አስብተህ ያረድከኝ። ማነው ከዚህ ጋሪ ላይ የሚያነሳኝ ማነው? ያንተ ቦታ ነው መስፍን፣ ያንተ ቦታ ነው፣ የእኔ ቦታ አይደለም። መስፍን፣ ያንተ ቦታ ነው። መስፍን፣ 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 ያንተ ቦታ ነው፣ ያንተ ቦታ ነው።
ጥለሽ ልትሄጂ መሆኑ ልትነግሪኝ ነው የመጣሽው?
አይደለም። ደግሞ ልሂድስ ብል ምን መሄጃ አለኝ?
እና ልታጽናኝ መሆኑ ነው?
ብሩኬ፣ ሌሊቱን ሙሉ ስትገላበጥ ነው ያደርከው። ሰማ ነበር፣ እንቅልፍ አልወሰደህም። አሁን ደግሞ ይኸው በጠዋት ተነስተህ እዚህ ብርድ ላይ ተቀምጠሃል። ለምን ገብተህ አትተኛም?
አልተኛም። ዛሬ ብቻ ሳይሆን ገና ለረጅም ጊዜ እንቅልፍ ባይኔ አይዞርም።
ብሩኬ እባክህን፣ እባክህን ተረዳኝ ብሩኬ።
አትጨነቂ፣ በደንብ ተረድቼሻለሁ። ምንም አይነት ተጨማሪ ማብራሪያ ሳያስፈልግ ሀሳብሽ ገብቶኝ ተቀብዬዋለሁ።
ብሩኬ፣ ጭንቀቴ ከኔ በላይ የሚያስጨንቅ፣ ስቃይ ከኔ በላይ የሚያሰቃይ ፍቅረኛ።
በእናትሽ መዲ ዝም በይ።
ቆይ እንጂ ልንገርህ ብሩኬ።
ከአሁን በኋላ ምንም የምትነግሪኝ ነገር አይኖርሽም።
ታዲያ በግድ አፌ ልታስይዘኝ ነው?
አዎ።
ይህን ሁሉ ችግር እኮ ያመጣሁት እኔ ነኝ። ተይ እያልከኝ እጅ ያመጣሁት አይደል?
እሺ እንደፈለግሽ። አሁን ያደረግሽው ነገር ብታረጊ ባታረጊ አያገባኝም። አሁን ብቻዬን መሆን ስለምፈልግ ተነሺና ገብተሽ ተኝ። መዲ።
ብሩኬ፣ አንተ እኮ እንደዚህ ብለኝ አታውቅም። እኔ ይህን ጭካኔ ሌላ ሰው ላይ ነው እንጂ እኮ አንተ ላይ አላውቅም።
መጨከኑ ግድ ነው። ለእኔም ለአንቺም የሚበጀን ደግሞ እሱ ብቻ ነው።
አይደለም፣ አይደለም፣ ጠልተኝ ነው ብሩኬ፣ ጠልተኝ ነው።
አሁን እዚህ ቆይተሽ መዳን ስላለብሽ እስከ ሰው ገብተሽ ተኝ። እኔ አሁን ተኝ፣ ብቻዬን ነው መሆን የምፈልገው።
በእናትህ አጽናናኝ ብሩኬ፣ በእናትህ አይዞሽ በለኝ። አመሰግናለሁ ብሩኬ። አንተ በጣም ጥሩ ሰው ነህ። አንተን ማጣት ያሳምማል።
አሁን ጥለሽኝ እስክትሄጂ ድረስ ገብተሽ አረፍ በይ።
አልገባም። ከዚህ በኋላ የፈለገ ነገር ቢፈጠር ብትጠላኝም አብሬ ልኖር ወስኛለሁ። የትም ጥዬ አልሄድም ብሩኬ።
ምን? እውነትሽን?
ኮቴን አጥፍተህ መሄድ ነበር።
እዚህ ነህ እንዴ?
አዎ፣ እድሜ ላንተ። የተውኩትን ስፖርት ዛሬ ጀመርኩ። ተደብቀ መሄድ እንደማይቀር ስላወቅኩ ማለት ነው።
ምን ያስደብቀኛል?
እሱን መመለስ ያለብህ አንተ ነህ።
አሁን የስራ ሰዓት እየረፈደ ስለሆነ በቃ ልሂድ።
No፣ መነጋገር ስላለብን መሄድ የለብህም።
ከሌላ ቀን ይደርሳል። ምን ችግር አለው?
አይሆንም፣ ዛሬ ነው መነጋገር ያለብን። ቆይ አንተ ግን ከመቼ ወዲህ ነው እንዲህ አይነት arrogant የሆንከው?
ይሄ arrogant ነት አይደለም።
Arrogant ነት ነው።
አንተ የምትፈልገውን ነገር ተናግረህ ከጨረስክ በኋላ የኔን ሀሳብ ሳታደምጥ መሄድ በጣም ነውር ነው። ስለዚህ ወደድክም ጠላህም የግድ ታናግረኛለህ።
መዲ፣ ግራ እኮ እያጋባሽ ነው።
ብሩኬ፣ ምንም ግራ መጋባት አያስፈልግም።
ለምንድን ነው ግራ ማልጋባው? ከዚህ በፊት የገባሽልኝ ቃል ትተሽ እኮ በተደጋጋሚ ሀሳብሽን ቀይረሽ አሳዘነሽኛል።
አዎ አሳዝኛለሁ ብሩኬ። ከዚህ በኋላ ግን ምንም ተአምር ቢመጣ የማይቀየር ቃል የሚሰጠው።
ተይ መዲ፣
ይልቅ ደስታዬን አታደፍርሰው። አሁን የሚያሳስበኝ አንድ ነገር ብቻ ነው፣ ቢጠላኝስ የሚል።
ማ እኔ ነኝ አቅም አግኝቼ አንቺ የምጠላው?
ብሩኬ፣ ወደፊት የሚሆነውን እኮ አሁን ማወቅ አንችልም።
መዲ፣ የፈለገ ነገር ቢሆን ምንም አይመጣም። አንቺን ከማጣ ደግሞ ሺህ ጊዜ ብሞት እመርጣለሁ።
ለነገሩ አሁን እሱ አያሳስበኝም። ደግሞ ቢጠላኝም በጸጋ ተቀብዬው እኖራለሁ።
እና መዲ፣ እውነት ሀሳብሽን ቀይረሻል?
ከዚህ በኋላ ለዚህ ቃሌ ለመኖር ብቻ ሳይሆን ለመሞት ወስኛለሁ። አቤት የተኳረፍንባት አንዷ ቀን! በስመ አብ፣ አመታት ሆናብኝ ልቤ ቀጥ ልትል ነበር።
እኔም በህይወት ልኑር ልሙት መለየት ሁሉ ተስኖኝ ነበር።
ዝምታ በጣም ያስፈራል። ይሄ ደስታ ዳግም የማይመጣ መልሰን አብረን ማነው መስሎኝ በጣም ጨንቆኝ ነበር።
No መዲ፣ ከአሁን በኋላ ስለመለየት ፈጽሞ እንዳታነሽብኝ በእናትሽ። ካነሳሽ ልታመም ሁሉ እችላለሁ መዲ።
ብሩኬ፣ ይህንን ለማረጋገጥ ከሰጠው ቃል ውጭ ምንም የምልህ ነገር የለም። ተነሳ፣ ውስጥ ብዙ የምንሰራው ነገር አለ።
እሺ መዲ፣ ከትናንት ጀምሮ ሁለታችን ምግብ አልበላንም።
እኔ አራበኝም።
No መዲ፣ ስለዚህ አሪፍ ምግብ ሰርቼ ማበላሽ።
ጉድ ፈላ።
አዎ መዲ የሙች።
አይ ብሩኬ፣ አንተ አትሰራም። ይልቅና እንግባ።
No, no መዲ፣ ነገርኩሽ፣ ሂጂ ሱፐር ማርኬት አሪፍ ምግብ ላምጣልሽ። Okay መዲ የሙች። አይ ገዝቼ ልምጣ፣ አልቆይም መዲ የሙች፣ አልቆይም። Okay።
አባቴ እንደነገረኝ ከሆነ ድሮ ሆቴል ገብቶ ከበላ በኋላ እስክትወጣ ድረስ ትሪው አይነሳም ነበር። አሁን ግን ትዕግስት የለም። ውፋ ራሱ ለጉርስ ስለምትቸበቸብ ቀና ስትል አስተናጋጆች ትሪ ላፍ ያደርጉና ቢንጎ ይለዋል።
እቃዎቹንስ የት ነው ያደረግካቸው?
ሁሉንም አስጠንቅቄ ለባለቤት ሰጥቻታለሁ።
ጥሩ።
እችን ግን አለቃ